አቦል ዜና ሰበር ሚያዝያ 24 2014 ዓ.ም ቀን።
ምንድን ነው የሚመጡት? እናታቸውን እዚህ ነው።
ለኢድ ሶላት ከወጡ ምዕመናን ጋር የተቀላቀሉ ጽንፈኞች ጉዳት አደረሱ። የአዲስ አበባ ፖሊስ በዛሬው ዕለት በኢድ ሶላት ላይ ጥቂት ግለሰቦች ባስነሱት ረብሻ በንብረት ላይ ጉዳት መድረሱን አስታውቋል። የኢድ ሶላት ከመሰገዱ በፊት በሰማዕታት ሐውልት አካባቢ ጥቂት ግለሰቦች ባስነሱት ረብሻ ሰማዕታት ሐውልትና በአካባቢው ላይ በነበሩ ንብረቶች ላይ ጉዳት መድረሱ ተገልጿል። በረብሻው ወደ ፖሊስ ድንጋይ በመወርወር ጉዳት ያደረሱ እንዳሉም ተሰምቷል። የከተማዋ ፖሊስ እንደገለጸው ምዕመናኑ አሁን ተረጋግቶ ወደ መጣበት እየተመለሰ ስለሆነ ህብረተሰቡ በመረጋጋትና ራሱን አካባቢውን እንዲጠብቅ ጥብቅ መልእክት አስተላልፏል። ከዚሁ ጋር በተያያዘ የዛሬው ግርግር ከመነሻው እስከ መድረሻው በዓይን እማኝ ተልኮልናል፣ እንደሚከተለው እናቀርበዋለን። ዛሬ በኢድ ሶላት ሰማዕታት ሐውልት ወይም ሀያት ሪጀንሲ በር ላይ የሆነ ጭስ ታየን። ሰው ከተቀመጠበት ተነስቶ መሸሽ ሲጀምር እኔ እስጢፋኖስ ቤተክርስቲያን በር ላይ ነኝ። እንዲረጋጉ ማድረግ ቻለን። ከደቂቃዎች በኋላ ጭሱ እየጨመረ መጣ። ቢሆንም ብዙሃኑን ማረጋጋት ችለን ነበር። ድንገት በኤግዚቢሽን ማዕከል ደረጃዎች ላይ የፌዴራል ፖሊሶች በብዛትና በፍጥነት ወደ ማዕከሉ ሲሮጡ ታዩ። እንደ መሰለኝ በዚያ ዞረው በቀድሞ መንግስት ኮሚኒኬሽን ቢሮ በኩል ለመውጣትና ሁኔታውን ለመቆጣጠር ነበር። ከታች ሆኖ የፖሊሶቹን እንቅስቃሴ የተመለከተው ጀማ መረጋጋት አቅቶት ተበታተነ። ከውስጥ ሁኔታዎችን ለማጋጋል የሚያነሳሱ ግለሰቦችን አይቻለሁ። ወደ ሰማዕታት ህንጻም ድንጋይ ሲወረወር ነበር። በጥቅሉ ሁኔታው ታቅዶ የተፈጠረ ነበር። እናትና ልጆች ተለያይተው ሲጯጯሁ ለዱዓ የወጣው ሙእሚን በሐዘን ሲያነባ ማየት እጅግ ያማል። እኔና ቤተሰቤ እንኳን ደካማ እናታችንን ከዚያ ትርምስ ውስጥ ለማግኘትና ይዘን ለመውጣት እጅጉን ተቸግረን ነበር። ዛሬም ቢሆን በመስበርና በማተራመስ፣ በማሸበርና በማጠልሸት በኩል ትርፍ ለማግኘት ቀን ከሌት የሚለፉ ደናቁርት መሃል መኖሬ ያሳዝነኛል። የትኛውን ቅዱስ ዓላማ ለማሳካት ይሆን እንዲህ የምንሟሟተው? ሙስሊምን መግደልም ሆነ ቤተ ክርስቲያንን ማቃጠል የጀነት በሮችን ይከረችም ይሆናል እንጂ አያጸድቅም። ስክነት ኢስላማዊ ልምላሜ ነው። ሰላምም የሃይማኖታችን ትርጓሜ። የተተኮሰው አስለቃሽ ጭስ የግርግሩ መንስኤ እንደነበር እማኞች ተናገሩ። በኢድ ሰላት ወቅት የተከሰተው ክስተት በክርስቲያኑና በሙስሊሙ መካከል የተፈጠረ አይደለም። አንዳንድ አካላት ችግሩን ከመንግስት ጋር ለማያያዝ መሞከራቸውም የተሳሳተ መሆኑን በወቅቱ የነበሩ እማኞች ለአቦል ዜና ተናግረዋል። በኢድ ሰላት ወቅት የተፈጠረው ችግር ምን እንደሆነ በስፍራው ከነበሩ በጎ ፈቃደኛ አስተባባሪዎቻችን ደርሶናል። አንድ የፌዴራል ፖሊስ ድንገት ባርቆብኝ ነው ብሎ በተኮሰው አስለቃሽ ጭስ ምክንያት የተፈጠረ ግርግር ነበር። የአስለቃሽ ጭሱ እንደተተኮሰ በቦታው የነበሩ የበዓሉ ታዳሚዎች በከፍተኛ ደረጃ ተደናግጠዋል። ወደ ፌዴራል ፖሊሱ በማቅናትም ይዘውታል። ፖሊሱም ድንገት ባርቆበት እንደሆነ ተናግሯል። ሆኖም ህዝቡ ከፍተኛ የሆነ መረበሽ ውስጥ ስለገባ ለመግባባት አልተቻለም። በመጨረሻም የፌዴራል ፖሊሱ በኤግዚቢሽን አካባቢ ወደሚገኘው የፌዴራል ፖሊስ ካምፕ እንዲገባ ተደርጓል። ይህን ተከትሎ ሌሎች ፖሊሶች ከካምፑ ሲወጡ ተኩሱ የፈጠረው ግርግር ባለመረጋጋቱ ችግሩ ሊባባስ ችሏል። ከዚህ በተረፈ ከእስጢፋኖስ ቤተክርስቲያን ኦርቶዶክስ እምነት ተከታዮች ጋር ችግሩን የሚያያይዘው ነገር አለመኖሩ ተረጋግጧል። በመንግስት በኩልም ሆን ተብሎ የተፈጠረ ችግር አለመኖሩ ተረጋግጧል። በሰማዕታት ሐውልትና በመስቀል አደባባይ ላይ ጉዳት እንደደረሰ መንግስት ተናገረ። የዛሬውን ግርግር በማስመልከት መንግስት ባወጣው መግለጫ በሰማዕታት ሐውልትና በመስቀል አደባባይ እንዲሁም በፖሊስ አባላት ላይ ጉዳት እንደደረሰ አስታውቋል። በአብዛኞቹ የአገሪቱ አካባቢዎች የ1443ኛው ኢድ አልፈጥር በዓል ሶላት በደማቅ ሁኔታ በመካሄድ በሰላም መጠናቀቁን አስታውቋል። አብዛኛው ሰላም ወዳድ የእምነቱ ተከታዮች በዓሉ በተረጋጋና በሰከነ ሁኔታ እንዲካሄድ ያደረጉት ተሳትፎና ከጸጥታ አካላት ጋር አብሮ ለመስራት ያሳዩ ተነሳሽነት በእጅጉ የሚደነቅና የሚበረታታ ነው ተብሏል። በመግለጫው ታሪካዊ ጠላቶቻችን ኢትዮጵያን ለማተራመስና ለማፍረስ እንደ መሳሪያ ከሚጠቀሙባቸው ጉዳዮች ውስጥ የለውጥ ሂደቱ ፈተና ሆነው የቀጠሉት የሃይማኖት ጽንፈኝነት፣ አክራሪነትና መንደርተኝነት ዋነኞቹ ናቸው። መንግስት በጽንፈኞች ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል ገልጾ በየትኛውም የአገሪቱ አካባቢዎች በማወቅም ይሁን ባለማወቅ ሃይማኖትን ሽፋን በማድረግ እንዲሁም በሌሎች መንገዶች ሁከትና ብጥብጥ ለመፍጠር የሚንቀሳቀሱትን አካላት አንድ በአንድ በመልቀም መንግስት የጀመረውን ሕግና ስርዓት የማስከበር ብሎም የዜጎችን ደህንነት የማስጠበቅ እንቅስቃሴ አጠናክሮ ይቀጥላል ተብሏል በመግለጫው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።